በአማራ ክልል አዊ ብሔረሰብ አስተዳደርና በቤንሻንጉል ጉሙዝ ክልል አዋሳኝ ወረዳዎች ሰርጎ ገቦችን በጋራ ለመከላከልና የአካባቢውን ሰላም አስጠብቆ ለማስቀጠል በጋራ እየሰሩ መሆኑን የአካባቢው ነዋሪዎች ተናገሩ።
አልፎ አልፎ የሚከሰቱ የውስጥ አለመግባባቶችን በሽምግልና እየፈቱ የውጭ ጠላት ተላላኪ ሰርጎ ገቦችን በንቃት እንደሚጠብቁም የአዋሳኝ አካባቢ ነዋሪዎች ገልጸዋል። አብዮት ከፋለ ነው ዝርዝር ዘገባውን ያዘጋጀው።
በአማራና ቤንሻንጉል ጉሙዝ ክልሎች አዋሳኝ ወረዳዎች የውጭ ጠላት መተላለፊያ እንዳይሆኑ አካባቢያቸውን በጋራ መጠበቅና ማልማት በሚያስችሉ ጉዳዮች ላይ መክረዋል። አካባቢውን ለማተራመስ የሚፈልጉ የውጭ ጠላቶችን ለመመከት አልፎ አልፎ የሚስተዋሉ የውስጥ ችግሮችን በሽምግልና እየፈታን አንድነታችንን አጠናክረን እናስቀጥላለን ብለዋል ነዋሪዎቹ።
ብዙ መልእክተኞች አሉ። እነዛ መልእክተኞች አይታወቁም ሲመጡ ያው ተጠራጥረን አዲስ ሰው መጥቷል ምናምን እያልን ተጠናክረን ካልጠበቅን በስተቀር ብዙ ነገሮች ነው እየተሰሩ ያሉት። ግጭቶች ሲኖሩ በየቀበሌው ቤተ ክርስቲያንና መስጊድ ላይ አካባቢ ሙስሊም ክርስቲያን አንልም እኛ ስንኖር ሁላችንም የጋራ ስለሆነ እንደዚህ ካለ ያለ ችግር ከዚህ ቦታ ላይ ተፈጥሯል ሲባል ተሯሩጠን ሽምግልና አዋቅረን በሽምግልና የምንፈታው።
እዚህ ላይ ትኩረት ሰጥተን እኛ አሁን ርብርብ የምናደርገው የሱዳንና የግብፅ ተልዕኮ ፈጻሚ ይኖራል። ሳምሪ በቅርብ ነው። የጉሙዝ አማጺ ቅርብ ነው። ይሄ ሰርጎ እንዳይገባ የምናደርገው ርብርብ ነው። አሁን ተፈጻሚነቱም እዚህ ላይ ነው አተኩረን የምንሰራው። ለቀጣይም አሁን ይህ የምንሰራቸው ስራዎች እዚህ ላይ ያተኮሩ ናቸው። በዚህ መንገድ ነው ስራዎችን የምንሰራው።
የመተከል ዞን ምክትል አስተዳዳሪ አቶ ፀሐይ ጉዩ የአካባቢውን ሰላም በማጠናከር ልማቱን ለማስቀጠል የአማራና የቤኒሻንጉል ጉሙዝ ክልሎች በጋራ እየሰሩ ነው ይላሉ።
አካባቢ ላይ ያለው ሰላምና ልማትን የበለጠ በማጠናከር የሕዝብን የምርትና ምርታማነትን አስተማማኝ የሆነ ሰላም እንዲሰፍን ከማድረግ አኳያ ብዙ ስራዎች እየተሰሩ ነው ያለው። የዛ አንድ part ነው ዛሬ እዚህ እየተካሄደ ያለው። በዋናነት የአማራ ብሔራዊ ክልላዊ መንግስትና የቤኒሻንጉል ጉሙዝ ክልል በሰላምና በጸጥታ በልማት ዙሪያ ላይ የጋራ ትብብር ሰነድ ፈርሞ ጽሕፈት ቤትን በማዋቀር ብዙ ስራዎችን እየሰሩ ያሉበት ሁኔታ ነው ያለው።
በቀጣናው ሰርገው ለመግባት የሚሞክሩ የውጭ ኃይሎችን ለመመከት የአካባቢው ሕዝብና አስተዳደር በቅንጅት ይሰራሉ ያሉት ደግሞ የአማራና የቤንሻንጉል ጉሙዝ ክልል ማስተባበሪያ ጽሕፈት ቤት ኃላፊ አቶ ካሳሁን አዳነ ናቸው።
ይህን አካባቢ የትርምስ ቀጠና ለማድረግ በርካታ ፍላጎቶች አሉ። እነዚህ ፍላጎቶች አንደኛ ከዚሁ ከሀገራችን ከውስጣችን የሚመነጩ ናቸው። ሌላው የውጭ ኃይሎች በዚህ በህዳሴው ግድብ ቀጠና ሰርገው መግባት ይፈልጋሉ። ይህን ሁሉ የችግር ምንጭ በአንድ ላይ እንዴት አድርገን ነው ይህን ቀጠና ሰላም ማድረግ የምንችለው? ከውጭ ኃይል እንዲሁም ከአፍራሽ ኃይሎች አካባቢውን እንዴት አድርጎ መጠበቅ ይችላል በሚለው ነው ዛሬ ስንነጋገር የዋል ነው።
በአካባቢው ያለውን እምቅ የልማት አቅም ለመጠቀም የአካባቢውን ሰላም ማስጠበቅና በትብብር መስራት እንደሚገባም በመድረኩ በትኩረት ተነስቷል።